እኛው ፈቅደን እየሰጠናቸው እንጂ እነሱ ግድ ስጥን ብለው ከኛ ቀምተው የበሉ ይመስል እንዴት ወንዶችን በጉሮሯችሁ ይውጣው፣ እዚህ ጋር ጉሮሯችሁን ይነቃችሁ። እንዴት ታያለሽ? እንዴት አንቺ እንዴት በወንዶች አስጫነሽ? ወንድ ልጅ እኮ አባታችን ነው። ወንድ ልጅ ባላችን ነው። ወንድ ልጅ ልጃችን ነው። ወንድ ልጅ ወንድማችን ነው። ውይ!
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
እና እሷ እንደዚህ ብሎ ያው ልጅቱ በጣም እንትን እያለኝ ነው ማለት ነው። እናንተ ደግሞ እናንተ ወንዶችዬ ማለት ነው እንዳትሳደቡ። ወንዶችዬ ወንዶችዬ ይነቃችሁ። የሴት ብር አትብሉ። የሴት ብር ያንቃል። እዚህ ጋር ይነቃችሁ። የሴት ብር የምትበሉ ወንዶች ማለት ነው። እኔ ወንዶች ሁሉንም አያልኩም፣ ሴትም ሁሉንም አያልኩም። ግን አላችሁ አላችሁ በቃ እንዴ ተፈጥሮ አድርጎባችሁ ይሆን፣ በቃ ልምድ አድርጎባችሁ ይሁን፣ mood አድርጋችሁት ይሁን፣ የሰው ገንዘብ የሰው የሴት ብር በልታችሁ ፍቅር በብር የምትገዙ። ወንድ ልጅ በብር አይገዛም፣ ነውር ነው። እናንተ ራሱ ይለናችሁ አያማችሁም እንዴ? በብር አትገዙ ወንዶችዬ ማለት ነው። ሴቶችዬ ደግሞ ፍቅር ባልሽን በፍቅር አትግዢ። በጣም shame ነው፣ ያስጠላል። ወላሂ ሌሽ ቁመሽ አቀሪ እንኳን ቁመሽ ሴት ልጅ ደግሞ ሁል ቀን ራሷን احترام ካላት ሁሌ ደሃብ ናት ማለት ነው። ሴቶችዬ እንደኛ ዩኒፎርምሽን ለበሽ አድርገሽ ሸቂ እንገርሽ። አንቺ ጎበዝ ከሆንሽ፣ ታታሪ ከሆንሽ፣ ድንካለሽ ማሻአላ ያኔ ከሁሉም ነገር احترام ካለሽ ማንም ይፈልግሻል። አትሽለጥለጭ ማለት ነው። ወንድ ልጅ እኔ አሁን ያቺን ልጅ ጓደኛዬ ስታወራት እኔ ሰድቤያታለሁ ማለት ነው። ለምን አባቱ ድብና አይልም? ተከየሉ ቤተሰቦቿ ጋር ያለውን ብር ስጡልኝ ይባላል አይባልም? ለእሱ ስጡልኝ፣ ለባሌ ስጡልኝ አለች። ብሩን ለባሌ ስጡልኝ። ይሄ እንደ አያናድም? እስኪ ንገሩኝ በ comment እናንተ አስቀምጡልኝ። የእናት አባቷ ጋር ያለውን ብር ለባሌ ካልሰጣችሁ ሙቼ እገኛለሁ ይባላል? እምዬ ንገር 9 ወር ተሸክማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልኝ ሀባይቦች፣ አዲስ ከሆናችሁ
እኔ የምመክራችሁ ራሳችሁን ደግሞ ባል ከፈለጋችሁ
አበረታቱኝ። አስተያየታችሁን comment ላይ በመጻፍ አስተያየታችሁን በመቀበል የተሻሻለ ነገር ይዤ ለመቅረብ ቃል ገባለሁ። ዛሬ ደግሞ የመጣንበት ብዙ ሴቶች ገንዘባችንን ተበላን እያሉ እህት ፋጡማ የተወር ፋጡማ ስለ ገንዘቤን ለእናቴ ስጭልኝ ስላለችው በጣም ተበሳጭታ ቪዲዮ ሰርታ አይቼ በሱ ነገር ብንወያይ ብዬ ነው የመጣሁት። ቪዲዮ ከተመቻችሁ like እያረጋችሁ ግቡ። ለ share የሚደረሳችሁ share እያረጋችሁ አበረታቱኝ። አንደኛ ነገር ማለት ነው እና አንደኛው ነገር ሴት ልጅ እንዴት ገንዘቧን ወንድ ልጅ ይበላባታል? ለምንስ ተበላ ብላ ታወራለች? እንዴት ነው የምትበላው የሚለው እናያለን። ወንዶች የሴት ልጅ ገንዘብ አስገድደው ወይም በግዳጇ አይደለም ገንዘቧን የሚበሉባት። ሲቀጥል እንዴት ትበላለህ የሚለው የመጀመሪያው ነገር መጀመሪያ ሊሆን የሚችለው በአንድ ቁጥር የሚያዘው ሴት ልጅ ባሏ ጋር ስትኖር ወይም ወንድ ጋር ስትኖር እዛ ሰው ጋር አብራ ህይወት ትጀምራለች። ያ ህይወቷ ሲጀመር ገንዘብ የግል የግልህ የሚባል የለም። እንኳን አይደለም ገንዘቧ ይቅርና እሷም ለሱ ሆናለች ማለት ነው። ያንን ገንዘብ ትሰራለች፣ እሱም ይሰራል። Even እሱ ስራ ፈቶ ሊሆን ይችላል፣ ቦዝኖ ሊሆን ይችላል፣ ታሞ ሊሆን ይችላል፣ ቀብጦ የቀበጠ ኢጃዛ ቤት ያልበላች ምናምን ተቀምጦ ሊሆን ይችላል። ዘና ፈታ እያለ እሷ ያን ብር ሰርታ ምታ እንዲቸገር ወይም እንዲራብ ስለማትፈልግ ኪሱ ባዶ ሲሆን ያን ገንዘብ አምጥታ ትሰጠዋለች። ባሌ ህይወቴ ትዳሬ ምናምን ብላ okay፣ ወይም የህይወቴ አጋሪ ብላ ከዛ ሲኖሩ ሲኖሩ መለያየት ይመጣልና ይለያያሉ። በሚለያዩ ሰዓት ያቺ ልጅ ፍቅሯን ስላልያዘች፣ ባሏን ስላልያዘች፣ ገንዘቧንም ስላልያዘች ትጸጸትና ባሏን በምታጣ ሰዓት ገንዘቧን ታስታውሳለች። ከዛ ምን ትላለች? በፊት ያላስታወሰችውን ገንዘብ ገንዘቤን አብልቼ ትልና ገንዘቤን በልቶብኝ ማለት ትጀምራለች። ይሄ ነው የመጀመሪያ መንስኤ ሊሆን የሚችለው ይሄ ነው እንጂ ወንድ ልጅ ግድ አምጪ ብሎ ቀምቶ ይወስድባል፣ ከሴት አይወስድም ማለት ነው። እና በዚህ መንገድ ገንዘቧ ትበላለች። ያ ማለት ፈቅዳና ወዳን የሰጠችው ለምን ሰጠችው አለ። ምክንያቱም አንድ ሰው አብሮ እየኖረ አንድ ላይ እየኖረ የህይወቱ አጋሪ ሲቸገርና ሲራብ ማየት አትፈልግም እና አያስችልም። የምትሰጠዋለች ያው እሱ ልብ ካለው ምንድን ነው እሷ መፈልግ ከሆነ ሰርቶ ሊሰጣት ሊመልስላት ይገባል። ግን እንደኔ እንደኔ ይመልስላታል። ምክንያቱም ሰርተው ነው አብረው መጀመር ባልተቀበላት መጀመሪያ ባልተቀበላት ራሱን በቻለ እንጂ ከሰጠች በኋላ ካላስ ተበልታ ቢኖረው አብረው ሊኖሩ ነበር እኮ። ፈቅዳ ነው የሰጠችው እንጂ ተገዳ አይደለም። እና ወንድ ልጅ ብሯን በልቶባት አብልታ ምናምን የሚባል ይሄ እንደዚህ አይነት ነገር አይገባም ማለት ነው። እንደዚህ አይነቱ ነገር። ሁለተኛ ነገሬ ደግሞ ማለት ነው እሷ እንዳለችው ግን የተቀመጠ ብር አውጥታ ለባሌ ስጡልኝ ብል ካላይ ይቺ ልጅ ፍቅር ስላሸነፋት እውነትና ስህተትና ጥሩን ነገር አለየችም ነው። ለአሁን አይሰማትም፣ ትስጠው፣ okay ችግር የለም። ግን ባል ሲፈታ ባዳ ነው የሚባለው ነገር ይመጣና ይፋታሉ። በሚፋቱ ሰዓት ነው ይቺ ልጅ ብሬን በልቶብኝ የምትለው። አሁንማ ስጦታ ላይ አይደለም፣ ግን ስትፈታ ወይም ስትለያይ ብሬን በልቶብኝ ማለት እያለች ታወራለች። ስለዚህ ለምንድነው የወንዶችን ስም ለማጥፋት ለማብጠልጠል የምትሮጡት እንዴ? ወንድ ልጅ እኮ አባታችን ነው። ወንድ ልጅ ወንድማችን ነው። ወንድ ልጅ አጎታችን ነው። ወንድ ልጅ አያታችን ነው። ወንድ ልጅ ልጃችን ነው። ስለዚህ ወንድ ልጅ ለወንድ ልጅ ስም ለማጥፋት መሮጥ የለባችሁም። ስለዚህ ብዙ ጊዜ ሴት ልጅ ገንዘቤን ተበላው ትላለች። ሰተሽው እንጂ ቀምቶ አልበላብሽም። እንደዚህ ስላችሁ ሴቶችን ከእናንተ ጎን አይደለሁም እያልኩ አይደለም፣ ግን እኛ 100% ጥፋተኛ ባንሆን የተወሰነ ጥፋት ስላለብን ነው። አላስችልሻል፣ አዝነሽ ሰተሽዋል፣ በቃ ሰጠሽዋል፣ ሰጠሽዋል፣ አፉ ልትይ ይገባል። ካልፈለግሽ ደግሞ ገንዘብሽን ደግሞ በሰዓቱ ሰርቶ እንዲመልስልሽ ከሰጠሽው okay፣ ሰርቶ መመለስ አለበት። በብድር መልኩ ነው የሰጠሽው። ግን እኛ ፍቅር አሸንፎን ሰጠን፣ ፍቅራችን ሲያልቅ ገንዘባችን ተበላ የምንል ከሆነ እኛ ስህተተኞች ነን፣ እነሱ ሳይሆኑ ማለት ነው። ቀጣይ ነገር ደግሞ በጉሮሯችሁ እዚህ ላይ ይነቃችሁ እያልሽ ለተሳደብሽው ፈጦሚ መሳደብ የለብሽም። ወንዶችን ወጥተሽ ይቅርታ መጠየቅ ይኖርብሻል። ወንድ ልጅ ክብር ነው። ወንድ ልጅ አይሰደብም። ወንድ ልጅ አይሰደብም ማለት ነው። ምክንያቱም እነሱ ቀምተው የወሰዱ ይመስል ወንዶችን እንደዚህ ማለት አልነበረብሽም። አይብ ነው ማለት ነው። ሴት ልጅ ወንድ ልጅ አሸቅባ መሳደብ ገለጥ ነው፣ በእኛ ገለጥ ነው፣ በባህላችንም ገለጥ ነው። እና እንደሱ አትበይ። እነሱ ቀምተው ወይም አስገድደው ገርፈው የወሰዱብን ይመስል ወንዶችን ልጅ ጉሮሯችሁን ይነቃቸው ማለትሽ ስህተት ነው ማለት ነው። መልካም ምክር ደግሞ የመከርሻቸው፣ አዎ ሴት ልጅ ተጠቅብላ ትስራ፣ ገንዘቧን ተያዝ፣ ህልም ካላት ለባሏ የምትሰጠው ሁሉንም ገንዘብ ሳይሆን የተቸገረውን ችግሩን የሚወጣበትን ያክል ገንዘብ ትስጠው። Okay ችግር የለውም። እንኳን አይደለም እንጂ የህይወት አጋሪሽን አብሮ የሚኖርሽን ሰው እኮ ማለት ነው ምንም አታውቂ መንገደኛ ይረዳ የለ እንዴ? ምን ችግር አለው? የተወሰነ ታሞ ከሆነ ለመታከሚያው ያክል፣ እርቦ ከሆነ ስራ እስኪያገኝ ድረስ መስጠት አለባት። ስራ ፈልጎ እስኪሰራ ድረስ። ግን እድሜ ልኩን ትቀልበው እያልኩ አይደለም። ግን ስራ አፈላልጎ እስኪሄድ ድረስ መስጠት አለባት። ምክንያቱም መብትም ግዴታም ነው። ይሄ መብትም ነው ግዴታም ነው። Okay ፈቅዳ ተሰጠ። Okay ግን ስጪ ብሏት እምቢ ማለት እሷ እያላት እምቢ ማለት አትችልም። አብራው እየኖረች እኔ ለምሳሌ ኢጃዛ ቤት ተቀምጭ ለምንድነው ወንዶቹ ግን እንደዛ የማይሉ? ለምንድነው ወንዶቹ ሴት ልጅ ብሬን በላችን የማይሉ? ስንት ወንዶች ናቸው ሴቶቻቸውን ኢጃዛ ቤት አስቀምጠው እየወለዱ እየከበዱ እነሱ የሚይዟቸው? ሴት ልጅ ወንድ ልጅ ሴትን የማስተዳደር ግዴታ ስላለበት ነው አይደለ? እንደዛ በላችን የማይሉ ወንዶች ሲጀምር ተበላን አይሉም። ብዙ ጊዜ ምን እንኳን ብታስቸግሩ ኢጃዛ ቤት ቁጭ ብለሽ አዝግ ብትሆኝበት ሴት ልጅ ብሬን በላችን አበደን አይልም። የማስተዳደር ግዴታ እንዳለባቸው ያውቃሉ። እናንተ ደግሞ የባላችሁን ሀቅ ለመወጣት ሲታመም ማሳከም ግዴታ ነው። ባልሽ ታሞ ሌላ ጎረቤት መጥቶ ያሳክመው እንዴ? አንቺስ የምታሳክሚው? ከዛ ግን ከዛ ስትለያይ ገንዘቤ ተበላብኝ no ማለት የለባችሁም እናንተ። አንደኛ የወንዶችን ስም ማጥፋት ስህተት ነው። ሁለተኛ ነገር ደግሞ ፈልጋችሁ ሰጥታችሁት አሳዝኗችሁ አዝናችሁለት እንጂ ገንዘባችሁን ቀምቶ እየበላ ይመስል ገንዘቤን በላብኝ አትበሉ። ያልተበላ ያላበላ ሰው ደግሞ አይኖርም። ስለዚህ በፍላጎታችን ነው እንጂ የሰጠን ተገድን አይደለም። ፍቅር አሸንፎን በቃ አዝነን ምናምን ነው። ይህን ይመስላል። ፋጡሜ የተመለሰልሽ ይመስለኛል። እማ ለምክርሽ ደግሞ ከልብ እናመሰግናለን። በጣም ጥሩ ምክር ነው ያቀረብሽላቸው። ልብ ያለው ልብ ይበል እና ለወንዶች ግን ትንሽ አብዝተሽባቸዋል ማለት ነው። ልጅቷ በእርግጥ ስህተተኛ ናት። አሁን ላይ ይሰማት ይችላል፣ በኋላ ይሰማታል።
እና ካለፈ በኋላ ነው የሚቆጨን ማለት ነው። ለማንኛውም እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለ share የደረሳችሁ share አድርጉልኝ፣ አስተያየታችሁን comment ላይ ጻፉልኝ። በጣም እወዳችኋለሁ። የቪዲዮዬን እስከ መጨረሻው ስላዳመጣችሁ ረጅም እድሜና ጤና ተመኘውላችሁ። Bye bye።